አይ አሹዬ ጀጎል ጀጎል ስል እኮ በቃ አሹ ልያዝ ነው እናንተ። አይገርምም? ሮማንን አስቀምጧት አዴን ያው ጥንቃቄ እንድታደርግ ልነግራት እየሄደ ነበረ። በነገራችን ላይ ሰላም፣ እንዴት ናችሁ? ደህና ናችሁ? የሰላማችሁ ብዝት ትበልልኝ አለልኝ። እንግዲህ ያው ከሱቅ ገንዘብ እየተቀበለ አሹም አይቶታል። ነገሩ አስቀድሞ አሹ አይቶት ነበረ። ግን አለልኝም ያው ጠርጥሮታል ይመስላል። አይኗን ጠረግ ጠረግ እያደረገ ነው በደንብ ለማየት ማለት ነው። ምናልባት አሹ ብልጣ ብልጥ ነው፣ ዞር ብሎ ከጠፋበት እንጂ አሁን ዞር ብሎ ኋላውን ሳይመለከት ቀጥ ብሎ አዴጋ ከሄደ ሰውዬም አዴጋ ሄደው አዴ ማግኘቱ አይቀርም ማለት ነው። ምክንያቱም አዴ የት እንዳለች ተገኘች ማለት አስባችሁታል ምን መዘዝ እንደሚመጣ ማለት ነው። እዛ ጋር ሮሚ ራሱ አርግዛለች። ነፍሰ ጡር ስለሆነች በጣም ተጨናንቃለች። ራሴን አጠፋለሁ እስከምትል ድረስ ማለት ነው። በጣም ይጨንቃል። ግን አስባችሁታል? እንደዛ ስትሰቃይ ቆይታ አሁን ደግሞ እንደዚህ አይነት ነገር ስመጣባት በጣም ከባድ ነው። በዛ ላይ ቤት ተከራይቶ ነው የተቀመጡት። በዛ ላይ ስራ የላቸውም። በዛ ላይ ለሀገሩ አዲስ ናቸው። በዛ ላይ ያሉት ከተማ ውስጥ ነው። አይከብድም? በጣም ነው የሚከብደው። የሚገርማችሁ ነገር ማለት ነው። አዴም የሰው ቤት ሆና ተጨንቃለች። ትንሽ ያው ለሊ ትሻላለች። ለሊ ኤላ ጋ ስለሆነች ትንሽ እሷ ከነሱ ዳይመንድ ነው ያው እንግዲህ ተፍ ተፍ እያለ ብርም ገንዘብ የሚሆነ ነገር የሚሰጣቸው ዳይመንድ ነው። እንዲሁም ደግሞ ንጉስም ኪንጎ ማለት ነው። በዛ ላይ አዴን ፍቅር ያው እንግዲህ እሳት ላይ ያስቀምጣታለች እና እዛ የፍቅርን ትጨነቃለች፣ እዚህ ደግሞ የእነሱን ታስባለች። ገጠር ደግሞ ለእናቷ ለአባቷ ታስባለች። አዴ ራሷ እንዴት እንዳሳዘነችኝ ማለት ነው። እንግዲህ አሹ እየተቆጣት ነው። እሷ ደግሞ ልጁን አስወርዳለሁ እያለች ነው። አሹ አይሆንም እያላት ነው። ግን እኔ የፈራሁላቸው አሁን ጫኔ ወደ ገጠር ተመልሰዋል ተባለ። አለኝ ደግሞ እነሱን እየተከታተለ ነው። እነሱ ደርሶባቸው ዳግመኛ እዛ ገጠር ላይ ተመልሳ አሁንም ደግሞ ስቃይ እንዳደርስባት ነው የፈራሁት ማለት ነው። ሮማን አስባችሁታል? ሁለት ነፍስ ነው። እንደገና ደግሞ በፊትም አስሮ ነው የሚያስቀምጣት ቤት ውስጥ። አሁን ደግሞ ምን እንደምትሆን አስባችሁታል? አሁን ግን ምንም ቢሆን ምንም ቢሆን ከበፊቱ መከራ ይበልጥ ትሰራለች። የሆነ ነገር እየሰራች መኖር ትችላለች። ልጇን ማሳደግ ትችላለች። እዚህ አዴም አለች፣ ትደግፋታለች። ወደፊት በቃ እርስ በራሳቸው እየተጋገዙ መኖር ይችላሉ ራሱ ማለት ነው። እነሱ አርፎ ቢቀመጡ፣ እነሱ ስጋ የሆኑባቸው ምንም አይሆኑም ማለት ነው፣ ይኖራሉ። አዴ ራሱ ወጥታ ከዛ ከሚሰራበት ወጥታ እነሱ ጋር ተጠግታ መስራት ትችላለች። እናቷንም ብርሃኔንም ማምጣት ትችላለች። በቃ የሆነ አንድ ላይ ተሰባስበው ማለት ነው። እና ለልዬም ደግሞ ያው ኤላዬ ቀለበት ሊያደርግላት ይመስለኛል። ዝግጅት ጨርሰዋል። ለልዬ ግን አሳዝናኛለች። እያመማት ነው ልቧን ይመስለኛል ማለት ነው። እያመማት ነው። ታከሚ ይላታል። እሷ ግን አሰማም፣ ሐኪም ቤትም አልሄደችም። ለሰው ማሰብ ለሰው መሮጥ እንጂ ማለት ነው። ናኦልዬ ደግሞ ያው ኤላዬ ኤላዬ እያለች ቀበጣዋ ኤላ ጋር ስትመላለስ ናኦል ደግሞ ያው መልሰው መጥተው ገላግሏታል። እኔ መሄጃ ስለማጣ ነው እዛ የምሄደው እያለች ነው ማለት ነው። እና ለማንኛውም ውድ ቤተሰቦች ትንሽ ቀንጨብ አድርጌ ያመጣሁላችሁ like አድርገውና ይለፉ።